عليها لا تبديل لخلق الله ሲል አላህ جل وعلا ቀጥሎ አሰፈረ። فطرة الله قوله فطرة الله منصوب الإقرار ፍጥረት የሚለው የራሱ ተፍሲር ሂደት አለው በቃል ደረጃ እዛ ውስጥ የራሱን የቻለ في علم التجويد أو في علم اللغة የሚማሩት ነው። فطرة ታ ለምን ለብቻዋ ተቀመጠች? የራሱን አካሄድ ቋንቋ ሂደት አለው። ይህም ለባለቤቶቹ ይሰጣለሁ። አላያል فطرة الله ليس موجود بس فطرة الله منصوب الإقرار الزموا فطرة الله የአላህን ፍጥራ ጠበቅ አድርጋችሁ ያዙ ይላል አላህ جل وعلا። الزموا فطرة الله، الزموا فطرة الله። የአላህ جل وعلا ፍጥራ ማለት መልእክተኛው عليه الصلاة والسلام በሐዲሱ አውስተውታሉ፣ ገልጸውታሉ። ፍጥረተ የአላህ ፍጥራ ምንድን ነው? ነቢዩ عليه الصلاة والسلام من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: ما من مولود إلا يولد على الفطرة። ማንኛውም አካል ሲወለድ የሚወለድ የለም إلا على الفطرة። الفطرة هو الإسلام፣ ፍጥራው እስልምና ነው። أي بإقراره بتوحيد الرب والإله والأسماء والصفات أو بتوحيد الله سبحانه በአላህ በብቸኛ ተመላኪነት የሚያረጋግጥ ሆኖ እያንዳንዱ የሚወለደውን አካል በዛው እስልምናው ይፈጠራል። ያ ነቢዩ عليه الصلاة والسلام ما من مولود إلا يولد على الفطرة አሉ። አንዱም የሚወለድ አካል የለም በእስልምና የአላህ ጌትነት በማረጋገጥ በማወቅ ላይ በዛው ላይ ቢፈጠርና ቢከለቅ እንጂ። فأبواه يهودانه أو ينصرانه أو يمجسانه رواه البخاري። መልእክተኛው عليه ቡኻሪ መልእክተኛው عليه الصلاة والسلام ምናልባት አባት እናቶቹ ወደ ይሁዳ እምነት፣ ወደ ነሳራ እምነት፣ ወደ መጁሳነት ይቀይሩት እንጂ አሉ። ይህ ማለት አባት እናቱ የጠቀሱት ዋናዎቹ ስለሆነ እንጂ በበርካታ ሰዎች ሊሆን ይችላል። እዚህ ቦታ በአባት እናት አይገደቡም። በርካታ ሰው በአባት እናት ይገድባል። ይህ አይደለም። فأبواه አባት እናቱ ሲሉ መልእክተኛው عليه السلام አብላጫ ጊዜ ልጅ ከተወለደ የሚያድገው የሚኖረው ከአባት እናቱ ስለሆነ ነው እንጂ ወንድሙ ሊያዞረው ይችላል፣ ጓደኛው ሊሆን ይችላል፣ ኡስታዙ ያሊ ሰባኪው ሊሆን ይችላል፣ ጓደኛ፣ ገንዘብ፣ ሴት፣ የተለያዩ ነገራቶች ወደ ሌላ ሃይማኖት ሊቀይሩት ይችላሉ። ሆኖም ሳላ ሌላ አካል ወደ ይሁዳ እምነት እንዲቀይር አድርገዋል አሉ መልእክተኛው عليه السلام። ወይንም ደግሞ ወደ ነሳራነት ወይም ወደ መጁሳነት እንዲቀየር ያደርገዋል ሲሉ መልእክተኛው عليه السلام ገለጹ። وكذلك من حديث عياض بن حمار المجاشعي رضي الله عنه قال: قال رسول الله صلى الله عليه وسلم ذات يوم في خطبته: ألا إن ربي أمرني أن أعلم ما جهلتم يومي هذا مما علمني يومي هذا። መልእክተኛው عليه الصلاة والسلام من حديث عياض بن حمار رضي الله عنه وأرضاه መልእክተኛው አንድ ቀን በጁምዓ ኩጥባቸው አወሱል ይላል፣ አላህ جل وعلا እናንተን ያላወቃችሁትን የሆነውን ነገር በማስተማር ካስተማሪ ነገር በማስተማር ዛሬ አላህ ካስተማሪ ነገር በማስተማር አላህ አዞኛል ብለው ነቢዩ ገለጹ ይላል። ያው ያላወቁትን ማስተማር مثلا እስልምና የሚያምረው በዚህ ነው። لذا قال ابن رجب الحنبلي رحمه الله رحمة واسعة: أفضل الصدقة تعليم جاهل أو تنبيه غافل ይላል ኢብኑ ረጀብ رحمه الله تعالى። የሰደቃ የተሻለው አላዋቂን ማስተማር የዘነጋን ማስታወስ ይላል። ትልቅ ሰደቃ ይችላል። አቡ ደርዳ የሚባሉ ሰሃቢ رضي الله عنه أفضل الصدقة تعليم الناس ይላል። የሰደቃ በላጩ ሰዎችን ማስተማር هو أعظمها፣ ይህም ከሰደቃ ሁሉ በላጩ ነው ይላል። ላይህን መልእክተኛው عليه الصلاة والسلام إن ربي أمرني አላህ جل وعلا አዞኛል أن أعلمكم ما جهلتم مما علمني يومي هذا የዛሬ ዕለት ያላወቅኩትን ነውና ካስተማረኝ ነገር ያላወቃችሁትን እናንተን በማሳወቅ አላህ جل وعلا አዞኛል አሉ መልእክተኛው عليه الصلاة والسلام። كل مال نحلته عبدا حلال ተቅዲር አለው ማዙፍ ሀዝብ ነገር አለበት ይቀደራል። قال الله سبحانه አላህ جل وعلا ብሎ አሉ መልእክተኛው عليه السلام كل مال እያንዳንዱ ንብረት نحلته عبدا من عبادي حلال فهو حلال ለየትኛውም ባሪያዬ እኔ ሐላል አድርጌ የሰጣሁት ንብረቱ ዱንያ ነገር ሐላል ነው ብሏል አሉ። ይህ ማለት አላህ ሐላል ያደረገው ዱንያ የሚጠቀሙበትን ነገር ሐራም ያደርጉ ነበር ሙሽሪኮች። የተለያዩ እርዶችን፣ የተለያዩ ከብቶችን፣ የተለያዩ ግመል፣ በግን በተለያየ ቦታ አላህ ቁርአን ላይ ሳኢባ በሂራ ብሎ ቢጠራቸው ነገራቶችን አላህ ሐራም ያደርጉ ነበር። ይሄ ቅሳው ረጅም ስለሆነ ነው።
ሐራም ያደርጉ የተለያየ ሐራም ብሎ ነበር። ለአማልክቱ ይለዩት ነበር፣ ወይ ለሞተው ሰው፣ ወይ ለሳሌው ሰው፣ ወይ ለጣዖቱ ብለ ጊባ ሰጡትና ወይ በሴቶቻቸው ሐራም አድርጉታል፣ ለራሳቸው ሐላል፣ ወይ ለወንድ ለራሳቸው ሐራም፣ ለሴቶቻቸው ሐራም፣ ወይ ለእንስሳዎቻቸው ሐራም የሚያደርጓቸው የተለያዩ የምግብ አይነቶች ነበሩ። ያንን እኔ ለባሪያዎቼ ሐላል ያደረግኩላቸው ነገር ወይም ሐላል ሆኖ የሰጠዋቸው ነገር በአጠቃላይ ሐላል ነው። وإني خلقت عبادي حنفاء كلهم፣ እኔ ባሪያዎቼን ሁላቸውንም በፊጥራ በእስልምና በማረጋገጥ በተውሂዱ በእስላም መንገድ ሁላቸውንም ከልቄያቸዋለሁ ብሏል አላህ ጀለ ወዐላ ነቢዩ ዓለይሂ ሰላቱ ወሰላም። وإنهم أتتهم الشياطين فاجتالتهم عن دينهم፣ ነገሩ ቢሆን እነሱማ ቢሆን ሸይጣኖች መጡና ከነበሩበት ዲን እንዲዘነብሉ እንዲንሸራተቱ እንዲንሻፈፉ አደረጓቸው። وأمرتهم ሸያጢኖች አዘዋቸው وبتحريم ما أحللت لهم ለእነሱ ሐላል ያደረግኩላቸው ነገርን ሐራም በማድረግ አዘዛቸው። وأمرتهم أن يشركوا بي ما لم أنزل به سلطانا الحديث رواه مسلم። መልእክተኛው ዓለይሂ ሰላም ቀጠሉና አላህ ጀለ ዋላ እያንዳንዱን ባሪያዎችን ተውሂድን የሚያውቁ በእስልምና ያሉ በፍጥራ ላይ ያሉ ሆነው ተውሂድን የሚያረጋግጡ የአላህ ብቻ የተመላኪነት የአላህ ጌትነትን የሚያረጋግጡ ሆነው ከልቄያቸዋለሁ። ነገሩ ቢሆን ሸይጣኖች መጡና የሸይጣን ወስወሳና ያ ሸይጣን የሚሰራው ከአባት በኩል ይችላል፣ ከእናት በኩል ይችላል፣ ከወንድም በኩል፣ ከጓደኛ በኩል፣ ከሴት በኩል፣ ከገንዘብ በኩል፣ ከተለያየ በኩል ሊመጣ ይችላል። በእንዲህ መልኩ ከነበሩበት እምነት ተውሂድ፣ ሱና ወይም ፍጥራ ማረጋገጥ አወጧቸው። ሐላል ያደረጉት ነገር ሐራም በማድረግ አዘዘዋቸው። ወከዛሊከ እኔ ማስረጃ ያላወረድኩበት ሆነውን ነገርም ደግሞ ሽርክ ላይ በማጋራትና በማሻረክ አዘዟቸው ሲል አላህ ብለዋል አሉ ነቢዩ ዓለይሂ ሰላም። ሐዲሱ ረጅም ሐዲስ ነው፣ ኢማም ሙስሊም ዘግበውታል። አያለም አሉ ሻሂድ አላህ ጀለ ወዐላ መጀመሪያም ሲከልቀው እያንዳንዱ የሚወለድ አካል ኢነማ ሁወ ዐለል ፊጥራ። ስለዚህ ፊጥረት አላህ እልዘሙ ፊጥረት አላህ የአላህን ፍጥራ አትልቀቁ፣ ጠበቅ አድርጋችሁ ስትወለዱ የነበራችሁበት እስልምናን ጠበቅ አድርጋችሁ ያዙ። ለዛ ነው ዑለማዎች አንድ አካል ወደ እስልምና ሲገባ ጊዜ ወደ ፍጥራ ተመለሰ ይላሉ። ይህ ማለት መጀመሪያ ሲወለድ ወደ ነበረበት እምነት ተመለሰ ይላሉ። ቀጠለ አላህ ጀለ ላ ተብዲለ ሊከልቂላህ ሁለት አይነት ማዕና አለው። ምናልባት ይህኛው ላ ተብዲለ ሊከልቂላህ ነፍዩን ቢማዕና ነህይ አይ ላ ቱበድሉ ኸልቅ አላህ፣ አላህ እናንተን በተውሂድ የፈጠረውን የከለቀ ሁኔታ እንዳትቀይሩ ኡስቡቱ አለ ልእስላሚ ወተውሂድ ማለት ነው። በእስልምና በተውሂድ በአቂዳ ጽኑ ብሎ ትእዛዝ ነው። ወይም ሁወ ከበሩን አላ ባቢሃ ይሆናል። አላህ የከበረው ያወሳልን ያወጋልን ነው እዛ ቦታ ላይ። ይህ ማለት ላ ተብዲለ የሚቀይር ነገር አንድም ነገር የለም። ሊከልቅላ ለአላህ አፈጣጠር ሁናከ ሹብሃ ታቲ ዕንደ ነሳራ ከነሳራዊ ዘንድ የሚመጣ ሹብሃ እዚህ ቦታ አለ። ቁርአኑ ምን አለ? ላ ተብዲለ ሊከልቅላህ አላህ ለከለቀው ለፍጥራ ቅድም እንዳልነው በፍጥራ አላህ ከልቋል አይደል? ፊጥረተን እልዘሙ ፊጥረት አላህ ነው። አላህ በተውሂድ ሲወለድ ሰውን ከከለቀው ሐዲሱ ምን አለ? አሁን ተገለጸው ሐዲስ ما من مولود إلا يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ቀይሩት አልቀይሩት? አባት እናቱ የሁዳ ያደርጉታል፣ መጁሳ ያደርጉታል፣ ናሳራ ያደርጉታል ከተባለ በእስልምና ከተወለደ ተቀየረ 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 አይደል? ሀየ ከቁ ላ ተብዲለ ሊኸልቅ ላል ቁርአኑ እኔ ሳይሆን ሹባ ማመጣብህ ነሳራዎች ራሱ ከአንተ ቁጭ ያሉት ያመጡብሃል ሹባ። ኢዘን በይን ባረከላ አየህ፣ ይሄ ነው ሹብሃ ማደናገር ይሄ ነው። አላህ ቁርአኑ ላይ ላ ተብዲለ ሊኸልቂላህ አላህ መጀመሪያ በእስላም ተፈጠረ ትላላችሁ፣ አላህ ይህን የሚቀይር የለም ብሏል ትላላችሁ። ከዛ በኋላ እንደገና መልእክተኛቸው ነቢ ሙሐመድ ዓለይሂ ሰላም ደግሞ አባት እናቱ ወደ ይሁዳነት፣ ወደ ነሳራነት፣ ወደ መጁሳነት ይቀይሩ ትላላችሁ። እንዲህ ከሆነ የምታመልኩት አላህ ውሸተኛ ነው። ማዛ ተቁል ባረከላህ። ስለዚህ እኛው ቁርአን አንቀጽ ላ ተብዲል ሊኸልቂላህ ማለት አላህ ጀለ ወዐላ ላ ተብዲል ሊኸልቂላህ ሲል ማንኛውም ባሪያ ሲወለድ አባት እናቶቹ እንኳን ይሁዳ አድርገው እንዲወለድ ማድረግ አይችሉም ማለት ነው። ማዕናው ያ ቁርአን አንቀጹ ላ ተብዲለ ሊኸልቂላህ የሚለው ልጅ ሲወለድ ጊዜ የተፈጥሮ አላህ ሲከልቅ የከለቀበትን እምነት ይዞ ይመጣል። ያ ምንድነው? هو التوحيد والإسلام። ሲወለድ የሁዳ ሆኖ እንዲወለድ ማድረግ አይችሉም። ነሳራ ሆኖ እንዲወለድ ማድረግ አይችሉም። መጁሳ ወይም የሌላ እምነት ተከታይ ሆኖ እንዲወለድ ማድረግ በፍጹም አይችሉም ነው። ይህ ነው لا تبديل لخلق الله የሚለው ይህን ማዕና ነው። አማ በኋላ ግን እምቢ ብሎ አሻፈረኝ ብሎ ወይም አቅሉ ህፃን ነው ልጅ ነው መገንዘብ ማወቅ አይችልም። አባት እናቱ ያዙትን ይዞ ይሄዳል። ስለዚህ ይህ ሐዲስን የቁርአን አንቀጽ ተጋጭቶ እስልምናን ለማወናበድ የሚመጣ ነገር በፍጹም አይደለም። إذن قوله لا تبديل لخلق الله ለአላህ جل وعلا ፍጥራ የሚቀይር የለም ማለት ሲወለድ እስቲ ማን ነው የሁዳ አድርጎ የሚከልቀው? ማን ነው ነሳራ አድርጎ የሚከልቀው? ማን ነው መጁስ አድርጎ መከለቅ የሚችለው? ወይም ልጅ ሲወለድ በዛ እምነት ነው ብሎ የሚል አለ? ማንም የለም። ባረከክ በኋላ ነው አባት እናቶቹ ያሉበትን ወይ ጓደኛ ወይ ወዳጁ ወይ አሳዳጊው ያለበትን እምነት አቅፎ ተንቀሳቅሶ ይሄዳል እንጂ ሲወለድ መቀየር አይቻልም ነው። እንዲህ ከሆነ የነቢዩ عليه السلام ሐዲስ የአላህ ጀለ ቁርአን የሚጋጭ ነገር በፍጹም የለውም። ይህን ስል ብቻ ኩፋሮች የሚያመጡባችሁ አህለል ቢድዓ ያመጣባቸዋል። ቁርአን ተበርዟል የሚሉ من الشيعة والرافضة አሉ። ከሺዓ ከራፊዳ ቁርአን ትክክል አይደለም ማለት ይህንን ነው አጋጭተው የሚያመጡባችሁ። إذن ምክንያቱም ኩፋሮቹ የሚወስዱት ከነኚሁ አካል ደኢፉን የወደቀውን መውዱኡን ቁርአን ካለፈው ከፍረው የጻፉን አካላቶችን ያን እያነበቡ ሹባ ስለሚያመጡ ነው። አላይሃል አላህ جل وعلا الزموا فطرة إذن የሰው ልጅ ሲወለድ አላህ جل وعلا በእስላም በተውሂድ إذن أصل دين الرجل أو دين أحد የማንኛውም አካል ዲኑ የአንድ አካል እምነቱ ምንጊዜም እስልምና ነው። ስለዚህ እስልምና በአስልም ከድሮም ጀምሮ ያለ እምነት እንጂ በኋላ የመጣ ወይም አዲስ የመጣ ወይም ሰዎች እንደፈለጉ የሚያደርጉ ሳይሆን አላህ جل وعلا ራሱ የደነገገው ለራሱ የወደደው ከዚህ ውጭ ሌላ አልቀበልበትም ብሎ አላህ جل وعلا የገለጸበት የሆነ ዲንና እምነት ነው። ስለዚህ ይህን አውቆ ተገንዝቦ መሄድ ሸሪዓው ግዳጃችን ስለሆነ ነው። إذن እስልምና በእንዲህ መልኩ ያለ አላህ ያስቀመጠው መልእክተኛው عليه الصلاة والسلام ያስቀመጡት የሆነ ዲን ነው። ለዛ ነው መልእክተኛው عليه الصلاة والسلام እድሜያቸውን በአጠቃላይ በእንዲህ መልኩ የለፉበት፣ የሄዱበት፣ ተጉበት በተለያየ መልኩ ነገራቶችን ያጸደቁበትና የሄዱበት ሂደት ለዚህ እስልምና ተብሎ ሲባል ነው። ስለዚህ እስልምና ተውሂድ አላህን በብቸኝነት ማምለክ እስላም ጥቅላዊ ጥሪ ነው። ስለዚህ በአሁኑ ዘመን እስልምና ሐቂቃ የሚያዘው እምነትን አንሻፈው የሚጣሩ ሰዎች ወይ በብዳ ገብተው በሽርክ ገብተው ያለ እውቀታቸው ያለ ደረጃቸው ያለ ቦታቸው እንደፈለጉ እስልምናን ስላዋዠቁ ስለሄዱ እውነት እንዳይመስል። بارك الله فيك። ጥርት ያለ እስልምና የሚያዘው إنما بالتوحيد أي بعبادة الله سبحانه وحده لا شريك له አላህን በብቸኝነት አምልከህ ልትሄድ ከአላህ ቅንጣትም ላታመጣ በዲን ላይ ላትጨምር ላትቀንስ ነው እስልምና የተደነገገው እንጂ ሰዎች ናቸው በኋላ ከፊሉ ዕልም የለውም፣ ከፊሉ የራሱን ሀሳብ ይከተላል። ከፊሉ ቅድም እንዳልኳችሁ እንግዲህ ከነሻ አግራር የሚጨመር ነው። አግራቱ ትንሽ ገንዘብ መብላት ይፈልጋል። ምክንያቱም ዲኑን ትንሽ ካላለሳለሰው ቀዝቀዝ ካላለ ከሰዎች ጋር መኖር አብሮ መንቀሳቀስን አይችልም። አላህ جل وعلا መረጠው እንጂ ዲኑን ጥርት አድርጎ አላህ የረዘቀኝን እበላለሁ፣ አላህ ያኖረኝ ቦታ እኖራለሁ። ምክንያቱም ነቢዩ عليه الصلاة والسلام ሐቅ ንግግር መናገር አጀልንም እንደማያቀርብ ርዝቅም እንደሚያቋርጥ ተናግረዋል። አጀል ያለው በአላህ ከሆነ ሐቅ ከተናገርክ ማን ነው ያንተን አጀል የሚያቋርጥብህ? ርዝቅም በአላህ جل وعلا ከሆነ እውነቱን ከተናገርክ እውነትን ከያዝክ ማን ነው አላህ የሚረዝቅ ርዝቅ የሚያቆምብህ? እስቲ ለሰዎች ሰው ነው እንደሚረዝቃቸው አላህ جل وعلا ሁሉም ረዝቃቸዋል። ለዛ ነው መልእክተኛው عليه الصلاة والسلام በእንዲህ አይነት መልኩ ሹባ ያለበት እስልምናውን ሁኔታውን ገጽታውን ቀይሮ በማይመስል መልኩ ወይ ባለማወቅ ወይ አውቆ በማንሻፈፍ እስልምና ለማህበረሰቡ ሲገልጽለት ጊዜ እውነት መስሎ ይዞታል እንጂ እስልምናማ በጣም ውድ ነው። بارك الله فيك። ቁርአን ላይ ያሰፈረው ሐዲስ ላይ ነቢዩም عليه الصلاة ያሰፈሩትን ነቢያቱ የጠሩበትን ብንመለከት ላቅ ያለ ቦታና ላቅ ያልሆነ ደረጃ ያለው ነው። ለዛ በቅድም በጠቀስኩላችሁ ሐዲስ من حديث አቢ ሩቀያ ከተሚም ሐዲስ رضي الله عنه وأرضاه መልእክተኛው الدين النصيحة ዲን ነሲሃ ነው ብለው አሉ። ይህ ማለት ዲን ምክር የሚፈልግ ነው ብለው መልእክተኛው عليه الصلاة والسلام የገለጹበት ወይም ዲን መውኢዛ ማድረግ፣ መገሰጽ፣ መናገር፣ ማውሳት፣ መግለጽ፣ ማብራራት ይፈልጋል። እንዲህ በዚህ ላይ የተመሰረተ ሃይማኖት ነው ያሉት መልእክተኛው። إذن ዲናችን هو دين النصيحة የነሲሃ ዲን ነው። ይህ ማለት መመካከር معنى ذلك الأمر بالمعروف والنهي عن المنكر በጥሩ ማዘዝ በመጥፎ ነገር መከልከል ማለት ነው። بارك الله فيك።
ሐራሙን ሐራም ብለህ ትገልጻለህ። አላህ ሐራም ካለው ሐራም ብለህ ነሲሃ ታደርገህ ትገልጻለህ። ወከዛሊከ ኩፍር ከሆነ ኩፍር ነው ትላለህ። ሽርክ ከሆነ ሽርክ ነው ትላለህ። ሐላል ከሆነ ሐላል ነው። ሱና ከሆነ ሱና ነው። ኢማን ከሆነ ኢማን ነው። የሚሰግድበት እንዲህ አድርገህ ስገድ፣ እንዲህ አድርገህ መጾም አለብህ፣ እንዲህ አድርገህ ሐጅ ማድረግ አለብህ፣ እንዲህ አድርገህ ከሰዎች ጋር መኗኗር አለብህ፣ እንዲህ አድርገህ ማሰገድ አለብህ፣ እንዲህ አድርገህ መቅራት አለብህ፣ እንዲህ አድርገህ ከጓደኛህ ጋር፣ ከአባት እናት ጋር፣ ከወላጆችህ፣ ከማህበረሰቡ ጋር፣ ከጎረቤት ጋር መኖር አለብህ ብለህ የምትመካከርበት ዲን ነው። ያለዛ ነው ሰሃባዎቹ ለማን አሏቸው። ነሲያ የሚለው ትርጉም ገብቷቸዋል። በአሁን ጊዜ الدين النصيحة ቢባል ነሲያ ምንድን ነው ብሎ የሚጠይቅ አካል ይበዛል። ሰሃባዎች በአረብኛ ቋንቋ መልእክተኛው ሲያስተምሯቸው ምክር ማለት ግሳጼ፣ መውዒዛ ማለት ምን ማለት መሆኑን ስለተረዱ አልጠየቋቸው። በጠየቋቸው ለማን ነው የሚጠይቋቸው? ما النصيحة አላሏቸው። الدين النصيحة ብለው ሲሏቸው ሰሃባዎቹ ما النصيحة ነሲሃ ምንድን ነው አላሏቸው። إنما قال لمن ታዲያ ይህንን የምናደርገው ለማን ነው አሏቸው ለነቢዩ ሙሐመድ ዓለይሂ ሰላም። ያን ጊዜ لله መልእክተኛው ቀጠሉና ለአላህ ነው አሏቸው ረሱል ዓለይሂ ሰላቱ ወሰላም። ለአላህ ነሲሃ ማለት النصيحة لله سبحانه عبادته سبحانه وتعالى አላህን ጀለ ዋላ በብቸኝነቱ ማምለክ፣ ومحبته سبحانه አላህን ጀለ ዋላ መውደድ፣ والإيمان بربوبيته وألوهيته وأسمائه وصفاته አላህን ጀለ ዋላ በጌትነቱ በተመላኪነቱ ስም ስፈቶች እንዳሉት በአግባብ ማመን። ይህ ነው ትልቁ ቦታና ትልቁ ደረጃ ማለት ነው። ዋናው ይህ ነው። ይህ ማለት አላህ ጀለ ዋላ በሩቡብያ፣ በኡሉሂያ፣ በአስማ ወሲፋት አላህን ታመን። ይህ ማለት ዑለማዎች إن وجه ذلك بالاستقراء። ይህ ማለት አንዳንድ ሰው ተውሂድ ወይም አላህን የምናመልክበት ወይም አላህን አንድ አድርገን የምንሄድበት የምናመልክበት ወጅህ ሶስት ነው። የጌትነቱ፣ የተመላኪነቱ፣ የስም ነስበቱ ሲባል ጊዜ ብድዓ ነው ብለው የሚሞግቱ ከየቦታው የብድዓን ማና ሳያውቁ የሚጮሁ በርካታ ከልቆች አሉ። ባረከላሁ ፊክ። ይህኛው ብድዓ አይደለም። በቁርአን إنما وجد ذلك باستقراء كتاب الله سبحانه وهدي النبي صلى الله عليه وسلم وأقاويل الصحابة። ቁርአንን ሐዲስን የሰሃባዎችን ንግግር ባስ ሲያደርጉና ጥናት ሲያደርጉ ጊዜ ነው ወጁን ያገኙ። ይህ ማለት አላህ ብቸኛ የሆኑበት መስመር በቁርአን በሐዲስ ሲፈለግ ከሶስቱ ውጭ አይወጣም። በጌትነቱ፣ በተመላኪነቱ፣ በስምና በባህሪያቱ ብቸኛ ይደረጋል። ከሰዎች ጋር አያጋሩትም፣ አያጣምሩትም፣ አያሻርኩትም፣ አይመስሉትም። ከሶስቱ ውጭ የለም። ከዚህ አንጻር በሶስቱ ወጅህ ነው የሚደረገው ብለው ቁርአን ላይ ያለው ኢነማ በየኑ ወሸሩ ያለውን ገለጹ፣ አብራሩ፣ ሸረውት እንጂ አዲስ ነገር ያመጡት ነገር አይደለም። ለዛ ነው አላህ ጀለ ወዐላ ነሲሐ ተብሎ ሲባል ጊዜ በዚህኛው ብለው ዑለማዎች ያሰፈሩት ነው። አላህ በጌትነቱ ብቸኛ መሆኑን አረጋግጦ ይሄ አብላጫው ኸልቅ የሚያረጋ ትንሽ ኸልቅ ነው እንጂ አብላጫው ኸልቅ የአላህን ጀለ ወዐላ ጌትነቱን በአግባብ አምኖ ተቀብሎ ይሄዳል። ሐታ ፍርዓውን ራሱ ያምንበታል። አምባገነን ሆኖ እምቢተኝ ይዞት ነው። አነ ረቡኩሙል አዕላ፣ እኔ ከፍ ያለውና ላቅ ያልኩኝ ወደር የሌለኝ ጌታ ነኝ አለ። አዕላ ማለት ትርጉም በደንብ አድርገህ ተረዳ። አነ ረቡኩሙል አዕላ ሲል አዕላ የሚለው ማዕና ፊ ሉገቲ አልዐረብ በአረብኛው አዕላ የሚለው አለዚ ላ መሲለ ለሁ ወላ ሸቢሃ፣ በምንም ነገር የሚመሳሰለው ነገር የሌለው ላቅ ያለ ከፍ ያለ ማለት ነው። በምንም ወጅህ ነቅስ የሌለበት ወይም በከፍታነቱ በበላይነቱ ምንም ወደር የሌለው ማንም ማይስተካከለው ማለት ነው። ለዛ ፍርዓውን በጊዜው ከሱ ውጭ የሆኑ ኸልቆች የሚገባቸው የሆነ ስልጣን ከፍታ የሚገባቸው ቢኖር ኖሮ አዕላ የሚለው ቃል አይጠቀም። በአሁን ጊዜ አዕላ ሲባል ጊዜ አላህ አዕላ ሲባል ከአርሽ በላይ ሲል ከአርሽ በላይ አይደለም፣ በላይነቱ በስልጣኑና ነገራቶቹ የበላይ በመሆኑ ብቻ የሚሉ ሰዎች አሉ። وهذا غلط في الله، هذا ليس بصحيح። حتى ፍርዓውን ራሱ أنا ربكم الأعلى አዕላ ያለው በአረብኛ ቋንቋ ሙሉ ለሙሉ ከሁሉ በላይነት ስለሚያስይዝ ነው። ይህን ያሰፈረው ላይ እኔ ከምንም በላይ ማንም አቻ ማይሆነኝ፣ ማንም አይስተካከለኝ፣ ማንም አይወዳደረኝ የሆንኩኝ ጌታችሁ ነኝ ብሎ ሲል ጊዜ የአላህን ጌትነት ልቡ እንደሚያረጋግጥ አላህ ራሱ ቁርአን ላይ ነግሮናል። ለዛ ነው ሙሳ ዓለይሂ ሰላም ከአላህ ዘንድ ለተአምር ለሙዕጂዛነት ያመጧቸው አያቶችን ኪደዋሉ እነ ፍርዓውንና ተከታዮቹ። አላህ ጀለ ወዐላ ይህንን አስመልክቶ ወስተይቀነት አንፉሱሁም ቀልቦቻቸውማ እርግጥ ብለዋል ይላል አላህ ጀለ ወዐላ። ቀልቦቻቸው ከአላህ ዘንድ መሆኑ አላህ ጌታ መሆኑን ለሙሳ ዓለይሂ ሰላም ጌታ ያላቸው በመሆኑ አምነው ተቀብለው ተረድተው ተገንዝበውታል። ነገር ግን እምቢ ያሉት ዙልመን ወዑሉወን ብሎ ገለጸ አላህ ጀለ ወዐላ። ለዙልምና የበላይነት ፍለጋ ነው። አነ ረቡኩም አልአዕላ ብሎ ያለውና ሙሳ ዓለይሂ ሰላም የመጡበትን መመሪያ ፍርዓውንም ተከታዮቹም አንቀበሉም ያሉት እንጂ በቀልባቸው እንደሚያረጋግጡ አላህም ጀለ ወዐላ አውስቷል። በል እንደው በአንዳንድ በደዒፍ አሰር መጥቷል። አሰሩ ደዒፍ ብሎ ዑለማዎቹ እንደ ማጣ ከተጠቀሙት እንጂ ወይም ከጎን ብለው ካወሱት እንጂ ሌሊት ሌሊት ላይ ተደብቆ ይማጸን ነበር። እንኳን አላህን ጣዖት ቤቱ ላይ ነበረው። ጣዖቱን እባክህ ቀን ቀን ርዳኝ ብሎ የለምነው ነበር የሚል እንኳን አሰር አለ። ደዒፍ ነው እንጂ ባረከላሁ ፊክ። ምንድነው እንኳን አላህን ጣዖትን ይለምን ነበር ፍርዓውን። ራሱ አነ ረቡኩም አልአዕላ ያለው የበላይነትና ስልጣን ፍለጋ ነው። ስለዚህ አላህ ጌትነትን እሱም እንኳን የሚያረጋግጥ ሆኖም ተገኝቷል። ተከታዮቹም እንደዛው በዛሂር በምላስ ደረጃ እኛ እኔ ጌታ ብሎ ቢያወሳም፣ ስለዚህ አላህ ጌትነቱን ማንም ይክድ የለም። ባረከላሁ ፊክ። ምናልባት ቀልባቸው ታውረባቸው ፊጥራ ቅድም ማነው የተከለቁበትን ፊጥራ የቀየሩ ወይም በተለያዩ ነገር የተሸወዱ አካላቶች የአላህን የጌትነቱ አሻፋሪ ነኝ ብለው ይበሉ እንጂ የአላህ ጌትነቱ ሩብያነቱ የተረጋገጠ ነው። ስለዚህ ለአላህ ነሲሃ ሲባል የአላህ ጌትነቱን በአግባብ አውቆ ተረድቶ ተገንዝቦ መሄድ በእንዲህ ደረጃ መንቀሳቀስ ነው። ለዛም አላህ ጀለ ወዐላ ራሱን ረቡ ሰማዋት ወልአርድ ያለው የሰማያትና የምድር ጌታ ሲል አላህ ጀለ ወዐላ የገለጸው ለዛ ነው። ስለዚህ ለአላህ ነሲሃ ለአላህ ጀለ ወዐላ ተብሎ ሲባል አላህ ይህን ስራ ይህን አትስራ ይባላል አይደለም ማዕናው። ባረከላሁ ፊክ። ይህ ሳይሆን አላህ ነሲሃ ይህን ስራ ይህን አትስራ፣ ይህን አድርግ ይህን አታድርግ ይባላል ማለት አይደለም። ለአላህ ምክር ተብሎ ሲባል ጊዜ አነሱ ሌላ ቀን እንዳልኳችሁ ቁርአን ሐዲስ ላይ አላህ ያለውን ሐቅ መብቱን መስጠት ነሲሃ ይባላል። ለአላህ የሚገባው መብት አለ። ቅድም እንዳልነው የጌትነት መብት አለው። የጌትነት መብቱን ቁጭ አድርገን ለአላህ ትሰጣለህ። ሌላ ጌታ አለ ብለህ በፍጹም አትልም። ሌላው በአጠቃላይ የሌለ እንከን ያለበት ችግር ያለበት አደጋም ያጋጠመው የሚተኛ የሚበላ ወይም አይናገር የተለያየ መልኩ መሆኑን አላህ ጀለ ወዐላ ቁርአን ላይ አስፍሮታል። አንድ ነገር ጌታ ለመሆን ካንተ በልጦ መጌት አለበት። እኔ እንደምበለው የሚበላ አካል እንደኔ እንደምበለው በልቶ ጌትነትን ቢሞግት አይሆንም። ባረከላሁ ፊክ። እኔ እንደምተኛው ተኝቶ ጌትነትን ቢሞግት هذا لا يقبل العقل فرضا النقل ማስረጃ መለኮታዊ ማስረጃ ይቅርና አቅልህ ራሱ ማይቀበለው ነው። ባረከላሁ ፊክ። እንደኔ ከኔ ጋር እንዲህ የሚሆን አካል ይሆናል ብለህ ማታስበው ይሆናል። ባረከላሁ ፊክ። ለዛም የአላህ ጀለ ወዐላ ጌትነትን አላህ በሰፊው አውስቶታል፣ ሄዶበታል። ስለዚህ በአላህ የአንድነቱ ወጅ ትልቅ ነው። ለዛ ኢማሙ ቀይም የሚባሉት አሊም ረሂመሁላሁ ተዓላ ረህመተን ዋሲዓ ፈልጋየቱል ሐሚዳ በጣም የምትወደስና የረቀቀች የሆነች ግብና ዓላማ አለቲ ተሱል ቢሃ ከማሉ በኒ አደመ የሰው ልጆች ሙሉነት የሚገኝበት፣ ወሰዓደቱሁም በዱንያ በአኺራ እድለኝነት የሚገኝበት፣ ወነጃቱሁም ፊ ዱንያ ወልአኺራ በዱንያ ከአጸያፊ ተግባራቶች ከወንጀል ከሐራም ነገር ከአጸያፊ ከጀሃነሙ መንገድ ነጃ መውጣት በአኺራ ከጀሃነም ነጃ መውጣት የሚገኝበት የሆነው ትልቁ ግብና ዓላማ ሁወ ማዕሪፈቱላሂ ወመሐበቱሁ ወዒባደቱሁ አላህን ማወቅ፣ አላህን መውደድ፣ አላህን በብቸኝነት ማምለክ ብለው ይህን የተውሂድ አይነትን ያስቀምጡታል። لذا قال ابن رجب ابن بطة الأكبري رحمه الله تعالى رحمة واسعة فلا قول أعظم من التوحيد ይላል። ቀውል አንድ ባሪያ ከሚናገርበት ከሚያወሳበት ከሚገልጽበት ነገር የተለቀ የላቀ ነገር የለም ከተውሂድ የበለጠ። ወላ عمل أصلح ولا أفضل من أداء الفرائض واجتناب المحارم። ጥሩ ስራ በጣም ደግ ስራ የሚባል በጣም በላይ ስራ የሚባል ነገር የለም አላህ ያዘውን ግዴታ ከመፈጸምና የከለከለውን ሐራም ነገር ከመቆጠብ የበለጠ ይላል ኢብኑ በጣታ አልኡክቡሪ ረሂመሁላሁ ተዓላ ረሕመተን ዋሲዓ። ኢዘን ትልቁ ቀውል በንግግር ደረጃ የምናሰፍረው ወተውሂድ፣ በተግባር ደረጃ በንግግራችን የምንሰራበት ትልቁ የአላህ ጀለ ወዐላ ነስ የተባለው የአላህን አንድነት ማረጋገጥ ነው። ወሚን ዛሊከ ሩቡቢየቱ ሱብሓነሁ ወተዓላ ኢዛ ቃለ አቡል ዒዝ አልሐነፊ ረሂመሁላሁ ተዓላ ረሕመተን ዋሲዓ አልቁርአኑ ኩሉ ፊ ተውሂድ ወሁቁቂሂ ወጀዛኢሂ። ቁርአን በአጠቃላይ የሚያስተምረው ስለ አላህ ጀለ ወዐላ ብቸኛ ተመላኪነቱ የተውሂድን ሐቁን የአላህ ተመላኪነት ሐቅ ምንድን ነው? ምንዳው ዚህን የያዘውን አካልስ ምን አለው? ምን ውጤት አለው?
የሚለውን ያስረዳል። وفي شأن الشرك وأهله وجزائهم በሽርክ ሰዎች وكذلك በሽርክ ሰዎችና የሽርክ ሰዎች ያላቸው ጀዛ ዱንያዊ አኼራዊ ምንዳ ምንድን ነው የሚለውን ቁርአን የሚተነትንና ይህን የሚያብራራ ነው አለና قولك الحمد لله رب العالمين ተውሂዱን አሉ። لأنه من توحيد الربوبية። الحمد لله رب العالمين ስትል ጊዜ ተውሂድ ነው፣ የአላህን አንድ ብታረጋግጥበት ነው። الحمد لله رب العالمين ሙሉ ምስጋና ለአላህ ይገባው፣ ለዓለማት ጌታ። ዓለም جميع ما سوى الله جميع المخلوقات تسمى عالما፣ ፍጡር በአጠቃላይ ዓለም ይባላል። ስለዚህ الحمد لله رب العالمين ተውሂድ ሩቡብያው ነው። የዓለማት ፈጣሪ ጌታ ለሆነው አላህ ሙሉ ምስጋና ይገባው ብለህ ትላለህ። ይህ የምስጋና አይነት ደግሞ ሙሉ የሆነ ጌትነት ላለው አካል እንጂ አይሰጥም። ያ የትኛው አል ብለህ የምትጀምረው ወይም አልሐምዱ በሚለው ቃል በዚህ ቃል በበርካታ መልኩ አላህ ሊወደስ ይችላል። በበርካታ ቋንቋ በበርካታ የአረብኛም ይሁን ከአረብኛ ውጭ ባሉ ቋንቋዎች አላህ ጀለ ወላ ሊወሳ ሊጠቀስ ይችላል። ሊመሰገን፣ ሊወደስ፣ ሊመሰገን ይችላል። ግን ከአረብኛ ቋንቋዎችም ሁሉ በላጭቷ አል ያለበት አልሐምዱ የምትለዋ ቃል ናት። ይህች ቃል የራሱ የሆነ ትርጓሜ አለው። አል ሚለውን አሊፍንና ላምን ብናወጣና ሐምድ ብንልና አልሐምድ ብንል የራሱ ትልቅ ልዩነት አለው። ሐምድ መሰለን ሐምዱላህ አው ሐምዱን ሊላህ ብትል ለአላህ ምስጋና ይገባ ብላ አል ምትለዋ አሊፍና ላም ፊደልን ከበስተፊቱ ብናወጣ ሐምዱን ሊላህ ብንል ያጠረ ምስጋና ይሆናል። ይህ ማለት የሚፈልግባቸው ነገር በምን የሚል ጥያቄ ያስነሳል። ሐምዱን በምን የሆነ ነገር ታመጣላት? አይ እዚህ መስጂድ ላይ ስለሰበሰበኝ ሁሉ ኒዕማ ቦታ አይደለም፣ በዚህ ብቻ ተሰበሰበ። ሐምዱሊላህ በምን አፊያ ስለሰጠኝ፣ ሐምዱሊላህ በምን ስላበላኝ ስላጠጣኝ፣ ሐምዱሊላህ በምን ልጅ ስለሰጠኝ፣ ሐምዱሊላህ በምን ይህን ነገር ስላደረገ ይገደባል ማለት ነው። አማ ቀውሉከ አልሐምዱሊላህ አሊፍና ላም ጨምረ አልሐምዱሊላህ ብለን ካልን ግን ሁሉን ምስጋና ያስገባል፣ አይገደብ ይህ አይባልም። እኛ ላይ በዋለው ኒዕማ በዲናችንም በዱንያችንም በሌሎችም ፍጡሮች ላይ በዋለው ኒዕማ በዲናቸውም በዱንያቸውም ጉዳይ እንደገና አላህ ራሱ በሚሰራቸው ወደር የለሽ በሆኑ ተግባራቶቹ በአጠቃላይ ምስጋና ይገባው ይባላል። እንዲህ ከሆነ አልሐምዱ የሚለውን ቃል ሙሉ ጌትነት ለሌላው አካል አይሰጥም። በአረብኛ ቋንቋ ሂደት ብትሄዱ ወይም ሂደቱን መርሁን ብንከተል በአሁኑ አይነት የምስጋና አይነት ሙሉ ጌትነት ለሌለው አይሰጥም። የአላህ ጌትነቱ ሙሉ ስለሆነ በከፊል ቦታ የሚገደብ አይደለም። የላይኛውም ዓለም የታችኛውም ዓለም የእያንዳንዱ አካል ጌታ አላህ ስለሆነ ይኸው ሙሉ ምስጋና ለአላህ ጀለ ወላ ይቸረዋል፣ ይሰጠዋል። አለያል አልሐምዱሊላህ ረቢል ተውሂዱን ተውሂድ ነው አለ። ኢነማ ሁወ ፊ ተውሂድ አሩቡቢያ በተውሂድ ሩቡቢያ ይሆናል። አርረህማን ረሂም ተውሂዱን አለ። አርረህማን ረሂም ተውሂድ ነው። አርረህማን እስሙን ሚን አስማኢ ሱብሓነ ከአላህ ስም አንዱ ስም ነው። አርረሂም ከአላህ ስሞች መካከል አንዱ ስሙ ነው። ለአላህ ጀለ ወላ በርካታ ስሞች አሉት። ላ ተንሐስር የአላህ ስም የምትገደብ በዚህ ያክል የምትባል አይደለችም። የአላህ ጀለ ወላ ስም ከበርካታ ስሞቹ መካከል 99 ስሞችን መልእክተኛው ያሐፈዘ ሐፍዞ የሰራበት ትርጉሙን በአግባብ ያስቀመጠ ማዕናውን በአግባብ ያስቀመጠ ከዛ የሐፈዘው ከዛ ለአላህ ስም ነው ብሎ ያመነ ከዛ በኋላ ዱዓ በዛ ነገር የሚለምንበትና የሚጠይቅበት አላህን ጀለ ዋላ የሚጠቅስበት ከዛ በኋላ እነዚህ ስሞች ደግሞ የሚሰጡ ትርጓሜ አለ። ያንን ትርጓሜውን ያሟላውን አካል ጀነት ይገባል አሉ ረሱሉ ዐለይሂ ሰላቱ ወሰላም። ከበርካታ ስም መካከል ቁርአን ላይ አለ፣ ሐዲስ ላይ አለ። 99 ስም ይወጣና ይታፈዛል። ማዕናው ትርጓሜ በደንብ ይታወቃል። ራሱ ይታፈዛል። ለአላህ ስም መሆኑን ማረጋገጥ ግዴታ ነው። ከዛ በኋላ ይህንን ስም ደግሞ ትርጉሙን አውቆ ስራ መስራት ግድ ይላል። ያ ስም ደግሞ የሚጠቅመው ነገር አለ። ለምሳሌ ረህማን ከተባለ በእዝነት ይጠቅማል። ረሂምም እንደዛው። አዚዝ ከተባለ በአላህ በላይነት፣ ገፉር ከተባለ በአላህ ወንጀል መሐሪነት፣ ሐፊዝ ከተባለ አላህ ጠባቂ መሆኑ ያን ሁሉ ካረጋገጠ ጀነት ይገባል አሉ ረሱሉ ዐለይሂ ሰላቱ ወሰላም። ኢዘን አርረህማን ረሂም ተውሂዱን አለ። ሀዛ ሚን ተውሂድ አልአስማኢ ወሲፋት።
አረህማን ስም ነው يتضمن الصفة وكل اسم له صفة وليس كل صفة تكون اسما። هذه قاعدة بارك الله فيك። የአላህ ስም እያንዳንዱ ስፈት አለው። ስፈት ማለት የሚገለጽበት ባህሪ አለው ስሙ እያንዳንዱ። ለአላህ ግን ሲፈት ሆነ ሁሉ ስም ይሆናል ማለት ግን አይደለም። በተቃራኒው አይወሰድም። ስሞቹ በአጠቃላይ ሲፈት አለ። ረህማን አረህማን የአላህ ስሙ ነው። አላህ እንደምንለው አረህማንም ለአላህ ስሙ ነው። አረሂምም ለአላህ ስሙ ነው። ትርጉሙ ረህማን ብሎ ማለት የአላህ እዝነቱ ሰፊ የሆነ ማለት ነው ማዕናው። ይህ ማለት ማዕናው ይኸው አላህ እዝነት ሰፊ እዝነት ስላለው እኛንም ኩፋሮቹንም ያኖረናል። እሱን የተከተሉ የአላህ ዲን ውስጥ የገቡ ሙእሚኖችን ሙስሊሞችንም ይመግባቸዋል። ጥቅላዊ እዝነት ስላለው ካፊሮችንም ይመግባቸዋል። አላህ جل وعلا ጥቅላዊ እዝነት ነው ለሴቱም፣ ለወንዱም፣ ለካፊሩም፣ ለሙስሊሙ።